ኢትዮጵያ፣ ግብጽና ሱዳን በታላቁ የህዳሴ ግድብ የውሃ አሞላል እና አለቃቀቅ በተመለከተ አለመግባባታቸውን በአራት ዙር ውይይቶች ለመፍታት በተስማሙ መሰረት የመጨረሻ ዙር ውይይት በጥር ወር መጀመሪያ በአዲስ አበባ ለማካሄድ ቀጠሮ ይዘዋል። የህዳሴ ግድቡን ድርድር የሚከታተሉ የኢትዮጵያ ወገን ከፍተኛ ኃላፊ በሶስቱ ሀገሮች መካከል ሲደረግ በቆየው የቴክኒክ ውይይት ስምምነት ላይ መድረስ ይቻል የነበረ ቢሆንም፣ በግብጽ በኩል ጉዳዩ ፖለቲካዊ አቋም የተደረሰበት በመሆኑ በመጨረሻው ውይይት ስምምነት ተደርሶ በፊርማ ይጠናቀቃል የሚል እምነት እንደሌላቸው ለሪፖርተር በሰጡት ሀሳብ ገልጸዋል። የግብጽ ተደራዳሪዎች ከታህሳስ 11 ቀን 2012 ዓ.ም ጀምሮ ለ2 ቀናት በሱዳን በተደረገው ውይይት ቀደም ሲል በህዳሴው ግድብ ሙሌት ወቅት በየዓመቱ 40 ቢሊዮን ሜትር ኪዩብ ውሃ እንዲለቀቅና የሙሌት ሂደቱም የታላቁ አስዋን ግድብ ውሃ ከ165 ሜትር ከፍታ አለመውረዱን ማረጋገጥ ይገባል ሲሉ ሲያራምዱት የነበረውን አቋም አንስተው፣ ኢትዮጵያ የአባይ ውሃ ተፈጥሯዊ ፍሰትን ማረጋገጥ አለባት የሚል ከህዳሴ ግድቡ ጋር ግንኙነት የሌለው የሚመስል ነገር ግን ከህዳሴ ግድቡ ወጪ ያለውን የአባይ ውሃን ኢትዮጵያ እንዳትጠቀም የሚከለክል የውይይት ሀሳብ ማቅረባቸውን ኃላፊው ጠቁመዋል። ኢትዮጵያ በዚህ ሀሳብ ላይ ለውይይት እንኳን እንደማትቀመጥ እየታወቀ ይህንን ሀሳብ ያነሱት ጊዜ በመግደል አለመግባባት ለመፍታት ወደ ተቀመጠው ቀጣይ አማራጭ ማለትም ሶስተኛ ወገን በአሸማጋይነት ወደሚጋብዘው የትብብር መግለጫ ስምምነቱን አንቀጽ 10 ለመተግበር ፍላጎት እንዳላቸው ኃላፊው አመልክተው፣ በሱዳን ውይይት ከላይ የተገለጹትን የ40 ቢሊዮን ሜትር ኪዩብና የአስዋን ግድብ ከፍታ ቅድመ ሁኔታዎች መነሳታቸው ላይ ቢስማሙም የስምምነት ፊርማ ለማድረግ አለመፈለጋቸውን ተናግረዋል። ይህም ውይይቱን ያለ ስምምነት የማጠናቀቅ ታክቲክ እንደሆነም በማስረዳት በቅርቡ በአዲስ አበባ በሚካሄደው ስብሰባም ከዚህ የተለየ ውጤት ይኖራል ብለው እንደማያምኑ፣ ሶስተኛ ወገን በአሸማጋይነት ይግባ ወደሚለው ነጥብ ለመሸጋገር ጽኑ ፍላጎት እንዳላቸው መረዳት እንደሚቻል፣ በኢትዮጵያ ወገንም ለዚህ ዝግጅት መደረጉን የህዳሴ ግድቡን ድርድር የሚከታተሉት የኢትዮጵያ ወገን ከፍተኛ ኃላፊው ገልጸዋል። በሱዳን የነበረውን ውይይት አስመልክቶ ሰሞኑን ለጋዜጠኞች መግለጫ ሰጥተው የነበሩት የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ስለሺ በቀለ ግብጾች በቀጣዩ የአዲስ አበባ ውይይት ለስምምነት የቀረበ ሀሳብ ይዘው ሊመጡ እንደሚችሉ ተስፋ ቢኖራቸውም ወደ ስምምነት ፊርማ ግን ይገባሉ ለማለት እንደሚቸገሩ፣ የስምምነት ፊርማ ሳያኖሩ እንደተስማሙ፣ ለህዝባቸውም የህዳሴ ግድቡ በግብጽ ላይ ጉዳት እንደማያደርስ ማስረዳትን ሊመርጡ የሚችሉበትን የስምምነት ፊርማ ጉዳይ ለፖለቲካ ፍጆታ ክፍት ሆኖ እንዲቀር ሊያደርጉ እንደሚችሉ፣ ይህ ካልሆነ የሚቀረው አማራጭ አንቀጽ 10ን በማንሳት ሶስተኛ አሸማጋይ እንዲገባ ለማድረግ እንደሚንቀሳቀሱ፣ ይህ ሊሆን የሚችለው ግን በሶስቱም ሀገሮች ስምምነት ሲወሰን ብቻ እንደሆነ፣ በተጨማሪም አንቀጽ 10 የሶስተኛ ወገን አሸማጋይን ብቻ በአማራጭነት እንደማያቀርብ፣ ከዚህ በመለስ ወደ ሶስቱ አገሮች መሪዎች ሊመራም እንደሚችል፣ በአጠቃላይ ከዚህ አኳያ ያለው የኢትዮጵያ ባለሙያዎች ምክረ ሀሳብ ለጠቅላይ ሚኒስትሩ ቀርቦ ወቅቱ ሲደርስ በሳቸው በኩል እንደሚገለጽ መናገራቸው ይታወሳል።